የፌዴራል ቤቶች ኮርፖሬሽን ለመዲናዋ አዲስ አበባ በዘመናዊነታቸው የውበት ፈርጥ የሆኑ በገርጂ አካባቢ በሁለተኛው ምዕራፍ ያስገነባውን የመኖሪያ መንደር አስመርቋል። በምረቃ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በ3 ሄክታር መሬት ላይ ያረፈው የመኖሪያ መንደሩ 510 ቤቶችን የያዘ ሲሆን በ16 ብሎኮች ከ150 ካሬ ሜትር እስከ 500 ካሬ ሜትር ስፋት ያላቸው የስካይ ቪላ ዱፕሌክስና የአፓርትመንት ቤቶችን የያዘ ነው። እንደ ሀገር በመኖሪያ ቤት ግንባታ የአልሙኒየም formwork ቴክኖሎጂን ተግባራዊ የተደረገበት ዘመናዊ የመኖሪያ መንደሩ ባልተለመደ መልኩ በ18 ወራት ማጠናቀቅ ተችሏል። ሀገራዊ ለውጡን ተከትሎ ኮርፖሬሽኑ በአዲስ መልክ የተወለደ ተቋም ሆኗል ያሉት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ራሻድ ከማል በዚህም ከ28 ዓመታት በኋላ ቤቶችን ዳግም በመገንባት የሕዝብን ጥያቄ መመለስ መጀመሩን ተናግረዋል።
ተቋሙ ለ28 ዓመታት አቁሞ የነበረውን የቤት ግንባታ ተልዕኮ መልሶ ወደ ተግባር በማስገባት ባለፉት 3 ዓመታት ጊዜ ውስጥ ብቻ ከምንም በመነሳት በ10 ሳይቶች ላይ ለተለያዩ አገልግሎቶች የሚውሉ ዘመናዊ አፓርታማዎችን ማስገንባት ያስጀመረ ሲሆን፣ ይህ በዛሬው ዕለት የሚመረቀው የገርጂ ዘመናዊ መኖሪያ መንደር ፕሮጀክት በመጀመሪያው ምዕራፍ በሁለተኛው ዙር ካስጀመራቸው 10 ፕሮጀክቶች መካከል አንዱ ነው።
በግንባታው ተግባራዊ የሆነው ቴክኖሎጂም በአነስተኛ ወጪ በአጭር ጊዜ የሚጠናቀቅ መሆኑን የተናገሩት ዋና ስራ አስፈጻሚው ግንባታውን በተግባር ተፈትኖ ውጤት የተገኘበት መሆኑንም ጠቁመዋል።
በ18 ወራት አንድ መንደር መገንባት መቻሉ ከፍተኛ የጊዜ ችግርን መቅረፉና ግንባታ ወጪን በተመለከተ ከተያዘው ባጀት በብዙ እጥፍ የሚጨምረውን የግንባታ ወጪ ከማሻሻል አንጻርም ህንፃዎቹ በካሬ ሜትር 25,000 ብር፣ አሚኒቲዎቹ በካሬ ሜትር 12,500 ብር ሂሳብ ተሰርቶ መጠናቀቃቸው በቅርቡ በዓለም አቀፍ ታዋቂ አማካሪ በሰራው ግምት የገርጂ የመኖሪያ መንደር ዋጋ 13 ቢሊዮን ብር ተገምቷል። ኮርፖሬሽኑ ያስገነባበት ዋጋ ግን 3 ቢሊዮን 66 ሚሊዮን ብር ብቻ ነው።
ቴክኖሎጂው በተለይም የህብረተሰቡን የመኖሪያ ቤት ጥያቄ ለመመለስ በሚደረገው ጥረት ውስጥ ለኮንስትራክሽን ዘርፉ አዲስ አማራጭ መሆኑን የጠቆሙት ዋና ስራ አስፈጻሚው ከዚህ ባለፈም ግንባታው በሀገር ቤት ባለሙያዎች መከናወኑም የእውቀት ሽግግር የተገኘበት መሆኑን ተናግረዋል።
በዚህ በመጀመሪያው የሙከራ ትግበራም የኮሪያ ባለሙያዎች አንድ ወር ያልሞላ ስልጠና ለሀገራችን ባለሙያዎች ሰጥተው የስልጠናውን ውጤታማነት በተግባር ለተወሰኑ ወራት በማሳየታቸው በአሁኑ ሰዓት ሁሉንም ስራዎች በሀገር ውስጥ ባለሙያዎች መስራት መቻላችን ትልቅ ተስፋ ሰጪ እርምጃ መሆኑን መገንዘብ ይቻላል።
በቀጣይም ድርጅቱ በመንግስት 10 ዓመት እቅድ ውስጥ የሚገነቡ ከ4 ሚሊዮን በላይ ቤቶችን ታሳቢ ያደረጉ በአዲስ አበባና ድሬዳዋ ከተሞች በጥቂት ወራት ውስጥ የቤቶች ግንባታ እንደሚጀመር የተናገሩት ዋና ስራ አስፈጻሚው ግንባታውን ለማስጀመር ቅድመ ዝግጅት መጠናቀቁን ተናግረዋል።
ሊገነቡ የታሰቡትን በአዲስ አበባና በድሬዳዋ የኮርፖሬሽኑ ይዞታዎች በ30 ሄክታር መሬት ላይ የህንፃውን ከፍታ በመጨመር ለመገንባት የመሬት ዝግጅት፣ የፕላን ስምምነት የማውጣት፣ የአፈር ምርመራ የማድረግ፣ የዲዛይን ዝግጅት፣ የግንባታ አማራጭ ልየታና የአዋጭነት ጥናት አልቆ ወደ ግንባታ ለመግባት የገንዘብ ማፈላለግ ስራ ወደ መጨረሻ ምዕራፍ በመድረሱ ከጥቂት ወራቶች በኋላ ወደ ግንባታ የሚገባ ሲሆን፣ እነዚህ ፕሮጀክቶች ከ3 እስከ 5 ዓመታት ውስጥ ተገንብቶ የሚጠናቀቁ ሲሆን፣ ከእነዚህ ስራዎች በየጊዜው ተጨማሪ ልምድና አቅም እየፈጠር በ10 ዓመቱ እቅድ ማጠናቀቂያ ላይ ትርጉም ያለው ለውጥ ለማምጣት ታስቦ እየተሰራ ነው።
የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር እንዲሁም የኮርፖሬሽኑ የቦርድ ሰብሳቢ አቶ ተፈሪ ፍቅሬ በበኩላቸው በቤት ግንባታው የተገኘው ውጤት ሀገር በችግር ውስጥ ሆናም ጭምር የኢትዮጵያን ብልጽግና ማረጋገጥ እንደሚቻል የታየበት መሆኑን አንስተዋል።
ሀገራችን በሰው ሰራሽና ተፈጥሯዊ ፈተናዎች ውስጥ የቆየች ብትሆንም የለውጡ መንግስት እነዚህን አስቸጋሪ ጊዜያት በጽናት በመስራት ሜጋ ፕሮጀክቶችን በማጠናቀቅ የሀገራችን የብልጽግና ጉዞ የማይደናቀፍና በሁላችንም ቆራጥ ተሳትፎ ማለትም በተለያየ ዘርፍ ለሀገር ግንባታው ተሰማርተን ባለን ዜጎችና አመራሮች ርብርብ እንደሚሳካ በተግባር እያስመሰከረ ይገኛል።
የመኖሪያ መንደሩ ከ800 በላይ ተሽከርካሪዎችን ማቆም የሚያስችል ስፍራ ያለው ሲሆን ካፌና ሬስቶራንትን፣ አምፊ ቲያትርን ጨምሮ መዋኛ ገንዳና ሌሎች አገልግሎቶችን ያካተተ ነው ታየበት መሆኑን አንስተዋል።
በየደረጃው ስራዎች ሲሰሩ የበኩላቸውን አስተዋጽኦ በማድረጉ
ለፕሮጀክቱ መሳካት አስተዋጽኦ ላላቸው ተቋማትና ግለሰቦችም በምረቃ መርሃ ግብሩ ላይ የእውቅናና ስጦታ ተበርክቷል።
ትልቅ ድርሻ ያላቸው ተቋማት ውስጥ የሚጠቀሱ ናቸው። ቦሌ ክፍለ ከተማ ጽሕፈት ቤት በየደረጃው ስራዎች ሲሰሩ የበኩላቸውን አስተዋጽኦ በማድረጉ።